በዩክሬን የተከሰከሰው የማሌዥያ የመንገደኞች አውሮፕላን በሚሳኤል ተመቶ እንደነበር የአደጋው ጥናት ሪፖርት አመለከተ። ባለፈው ዓመት ሐምሌ ወር ላይ በዩክሬን የተከሰከሰው የማሌዥያ የመንገደኞች አውሮፕላን በሚሳኤል ተመቶ መውደቁን አደጋውን ሲያጠና የነበረው የኔዘርላንድስ የደህንነት ቦርድ አስታውቋል። ቦርዱ ያወጣው ሪፖርት አውሮፕላኑ ሩሲያ ሰራሽ ቡክ ሚሳኤል ተመቶ ነው የወደቀው። አውሮፕላኑን ማን በሚሳኤል መታው ለሚለው ጥያቄ ግን ሪፖርቱ ምላሽ አልሰጠም። ዩክሬን አፍቃሪ ሩሲያ ተገንጣይ ኃይሎች አውሮፕላኑን መትተው ጥለዋል ስትል የምትከስ ሲሆን፣ ሩሲያ ደግሞ ራሷን ዩክሬንን ተጠያቂ ታደርጋለች። የበረራ ቁጥሩ MH 17 የሆነው ቦይንግ 777 የመንገደኞች አውሮፕላን ባለፈው ዓመት የፈረንጆቹ ሐምሌ ወር ላይ በምስራቃዊ ዩክሬን ተከስክሶ በውስጡ የነበሩ 298 ሰዎች መሞታቸው ይታወሳል። ከአምስተርዳም ተነስቶ ወደ ማሌዥያ ኳላላምፑር ሲበር የነበረው ይህ አውሮፕላን የዩክሬን መንግስት ወታደሮችና ተገንጣይ ኃይሎች በሚዋጉበት የአየር ክልል ውስጥ ነበር ሲያልፍ የነበረው። ቦርዱ የአየር ክልሉን ከሲቪል በረራ ለመዝጋት በቂ ምክንያት ቢኖርም ዩክሬን ግን ይህን አላደረገችም ብሏል። አደጋው በተከሰተበት ቀን ብቻም 160 የሲቪል በረራዎች በዚህ የደህንነት ስጋት ባለው የአየር ክልል ውስጥ ተካሂደዋል። የዘገባው ምንጭ ቢቢሲ ነው።